ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። ግብጽ ወደ አገራቸው ቢመለሱ ሊደርስባቸው የሚችለውን አደገኛ ጉዳት ችላ በማለትና ባለፉት 2 ሳምንታት ዓለም አቀፉን ሕግ በመጣስ በግብጽ የፖለቲካ ጥገኝነት ወይም asylum የጠየቁ 31 ኤርትራውያንን ከአገር አባራለች ሲል አምነስቲ ኢንተርናሽናል ወቀሰ። መሰረቱን በለንደን ያደረገው ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ግብጽ እስካሁን ወደ 50 የሚደርሱ ኤርትራውያን ስደተኞችን በማሰር ወደ አገራቸው ለማባረር በዝግጅት ላይ መሆኗን አስታውቋል። ይህ ወደ ኤርትራ መልሶ የማባረሩ እርምጃ እየጨመረ መምጣቱ አሳሳቢ በመሆኑ በአስቸኳይ ሊቆም ይገባል ሲልም አምነስቲ አሳስበዋል። የአምነስቲ ተወካይ ፊሊፕ ሉተር ስደተኞቹ በዘፈቀደ እየተያዙ የግዳጅ ምርመራ እየተካሄደባቸውና ስቃይ እየደረሰባቸው ስለመሆኑ በቂ መረጃ አለ በማለት የተናገሩ ሲሆን ይህ ከአገር የማባረር እርምጃ ግብጽ የገባችውን ዓለም አቀፍ ግዴታ የጣሰችበት ስለሆነ በአስቸኳይ መቆም አለበት ብለዋል። የተባበሩት መንግስታት የስደተኞች ኮሚሽነር እስካለፈው ዓመት ድረስ በግብጽ 21 ሺህ ኤርትራውያን ስደተኞች መመዝገቡን አስታውቋል። ይሁን እንጂ አምነስቲ ኢንተርናሽናል ጥበቃ የሚያስፈልጋቸው ኤርትራውያን ቁጥር ከዚያ በላይ ነው ይላል። ምክንያቱም በግብጽ ያሉ ብዙዎቹ ኤርትራውያን ወደ ዓለም አቀፉ የስደተኞች ድርጅት እንዳይሄዱ ይከለከላሉ ብለዋል። በሶማሊያ ትናንት በስቲያ ረቡዕ በደረሱ ጥቃቶች የሞቱት ሰዎች ቁጥር 48 መድረሳቸውን፣ 100 ሰዎች ደግሞ መቁሰላቸው ተገለጸ። የሶማሊያ ሂርሻቤል ክፍለ ግዛት አስተዳዳሪ ትናንት በሰጡት መግለጫ ጉዳቱ የደረሰው በማዕከላዊ ሶማሊያ በደረሱት ሁለት ጥቃቶች መሆኑን ገልጸዋል። ከነዚህ ጥቃቶች ቀደም ብሎ በሶማሊያ ዋና ከተማ በሚገኘው የአውሮፕላን ማረፊያ ላይ በደረሰው ጥቃት አልሸባብ ኃላፊነቱን የወሰደ ሲሆን በርካታ ሰዎች መሞታቸውንም አስተዳዳሪው ገልጸዋል። ከተገደሉት ውስጥ ለፓርላማ ምርጫ እጩ ተወዳዳሪው በአካባቢው የምረጡኝ ዘመቻ ሲያካሂዱ የቆዩት አሚና ሞሐመድ አብዲ እና የቀድሞ የፓርላማ አባል የሆኑት አሊ አብዲ ድሁል እንደሚገኙበት መዘገቡ ይታወሳል። የጋናው ፕሬዝደንትና ሚኒስትሮቻቸው የዩክሬንን ጦርነት ተከትሎ በአገራቸው ላይ የተከሰተውን የነዳጅ ዋጋ ጭማሪ ያስከተለውን ቀውስ ለማርገብ በርካታ የመንግስትና የአገሪቱ ወጪዎች ላይ የቅነሳ እርምጃዎችን መውሰዳቸውን አስታውቀዋል። የጋናው ፕሬዝደንት ናና አኩፎ አዶ እና ሚኒስትሮቻቸው ከወሰዷቸው ሌሎች እርምጃዎች በተጨማሪ ከሚያገኙት ገቢ 30% መቀነሳቸውን አስታውቀዋል። ለአገራቸው ሕዝብ መግለጫ የሰጡት የገንዘብ ሚኒስትሩ ኬን ኤፍሪም አታም መንግስት በሚያደርገው የውጭ ቅነሳ 400 ሚሊዮን ዶላር ለማትረፍ ማቀዱን አመልክተዋል። በቅነሳው ከተካተቱት ወጪዎች የመንግስት ባለስልጣናት ወደ ውጭ ሀገር የሚያደርጓቸው ጉዞዎች መሆኑንም ጠቅሰዋል። በጋናም ሆነ በሌሎች ያደጉም ሆነ ታዳጊ አገሮች ውስጥ ያሉት መንግስታት ኮቪድ-19 ከተጎዳው የምጣኔ ሀብት ቀውስና እሱንም ተከትሎ ከመጣው የሸቀጦች አቅርቦት እጥረትና አሁን ደግሞ የዩክሬን ጦርነት ካስከተለው ችግር ለመውጣት ጠንክረው በመስራት መጠመዳቸውን ገልጸዋል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በብራስልስ በኔቶ አባላት የመሪዎች ጉባኤ ላይ ከተካፈሉና ዛሬ አርብ ከአውሮፓ ህብረት ኮሚሽን ፕሬዝደንት ኡርሱላ ቫንደር ሌን ጋር ከተነጋገሩ በኋላ ወደ ፖላንድ አምርተዋል። ባይደን ከቫንደርሌን ጋር በነበራቸው ቆይታ አውሮፓ በሩሲያ የተፈጥሮ ጋዝ ላይ ካላት ጥገኝነት በምትላቀቅበት ሁኔታ ላይ መክረዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከኃይል ምንጭ ሽያጭ የሚያገኙትን ትርፍ በዩክሬን ጦርነት ላይ በመዋል ይጠቀሙበታል ያሉት ባይደን የአሜሪካ ሕዝብ ፑቲን በዩክሬን ሕዝብ ላይ የሚያካሂዱትን አረመኔያዊና ኢፍትሐዊ ጦርነት በመደጎም የማይሳተፍ መሆኑን ግልጽ ማድረግ እንደሚፈልጉ ተናግረዋል። የአውሮፓ ህብረት ኮሚሽነር ቫንደርሌን በበኩላቸው የሩሲያን የጭካኔ ጦርነት ለማቆም ቁርጠኞች ነን ያሉ ሲሆን ይህ ጦርነት የፑቲን ስትራቴጂካዊ ውድቀት ይሆናል ብለዋል። ዩናይትድ ስቴትስ በዚህ ዓመት 15 ቢሊዮን ኪዩቢክ የተፈጥሮ ጋዝ ለአውሮፓ የምታቀርብ መሆኑን አስታውቀዋል። ባይደን በፖላንድ ቆይታቸው በምስራቅ ክፍለ ግዛት ዩክሬን ድንበር አቅራቢያ ወደሚገኘው ረዚስኮው እንደሚጓዙም ተነግሯል። ፖላንድ በሚሊዮኖች የሚቆጠሩ የዩክሬን ስደተኞችን ተቀብላ በማስተናገድ ላይ ትገኛለች። ባይደን ትናንት ሐሙስ ጠዋት በሰጡት መግለጫ ሩሲያ በዩክሬን የኬሚካል መሳሪያዎችን የምትጠቀም ከሆነ የምዕራባውያን ጦርም አጸፋ እንደሚኖር ተናግረዋል። በኔቶ ዋና ጽሕፈት ቤት ንግግራቸውም ሩሲያ ከበለጸጉት የቡድን 20 አባል አገሮች ተሰርዛ ዩክሬን በቡድን 20ው ስብሰባ እንድትካፈል ሊፈቀድላት ይገባል ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ዳኛ ሆነው በፕሬዝደንት ባይደን የታጩት ዳኛ ከታንጂ ብራውን ጃክሰን በሕግ መወሰኛው ምክር ቤት ፊት ቀርበው የሚሰጡት የምስክርነት ቃል በትናንትናው ዕለት አራተኛውንና የመጨረሻውን ቀን አሳልፈዋል። ሂደቱን የተከታተሉት የሕግ ባለሙያዎች ጃክሰን ለታጩበት የከፍተኛው ፍርድ ቤት ዳኝነት ብቃታቸውን ያረጋገጡበት ምስክርነት መስጠታቸውን ተናግረዋል። ለ4 ቀናትና ለ30 ሰዓታት ብቃታቸው ሲፈተንበት በቆየው የምክር ቤቱ ውሎ ከአሜሪካ የጠበቆች ማህበርና ከሌሎች ባለሙያዎች የተሰማውን ምስክርነት ተንተርሶ ከኮሚቴው ለቀረቡላቸው ጥያቄዎች ጃክሰን አጥጋቢና የላቀ ምላሽ መስጠታቸው ተነግሮላቸዋል። አብዛኞቹ የሪፐብሊካን አባላት ጃክሰን በወንጀለኞች ላይ የሚያስተላልፏቸው ውሳኔዎች ለዘብ ያሉ ናቸው በሚለው መከራከሪያ ላይ ብዙ ጊዜ ማጥፋታቸው ተመልክተዋል። የሕግ ባለሙያዎች ብቻ ሳይሆኑ የመንግስት ባለስልጣናትና የሰብአዊ መብት ተሟጋቾችም ድጋፋቸውን ሰጥተዋቸዋል። የምክር ቤቱ ኮሚቴ ውሳኔውን እንደ አውሮፓ አቆጣጠር ሚያዝያ 4 የሚያሳውቅ ሲሆን ምክር ቤቱም ከፋሲካ በፊት ድምፅ ይሰጥበታል ተብሎ ይጠበቃል። ሹመቱ ከጸደቀላቸው ከታንጂ ብራውን ጃክሰን በዩናይትድ ስቴትስ ጠቅላይ ፍርድ ቤት ታሪክ የመጀመሪያዋ ጥቁር ሴት ይሆናሉ። ሶስት አሜሪካውያን ሙስሊሞች ከነበረን የዓለም አቀፍ ጉዞ ስንመለስ ዩናይትድ ስቴትስ የድንበር ጥበቃ ሕግ አስከባሪዎች ሃይማኖታችንን እንድንነግራቸው በመጠየቅ ሕገ መንግስታዊ መብታችንን ተጋፍተዋል በሚል ክስ መመስረታቸው ተነገረ። ከሚኔሶታ፣ ቴክሳስ እና አሪዞና የሆኑት ሶስቱ አሜሪካውያን በአገር ውስጥ የደህንነት ሚኒስቴር ሰራተኞች ላይ ክሳቸውን የመሰረቱት ሎስ አንጀለስ በሚገኝ የፌዴራሉ ፍርድ ቤት መሆኑም ተመልክተዋል። የተመሰረተው ክስ የሰዎችና የእምነት ነጻነት፣ የእኩልነት መብት ባለቤትነት ጥበቃን የሚጥስ መሆኑን እንደሚገልጽ ተነግሯል። በተለይ ከቴክሳስ የሆኑት ከሳሽ እንደ አውሮፓ አቆጣጠር በ2019 በሎስ አንጀለስ አውሮፕላን ማረፊያ ከውጭ ጉዟቸው ሲመለሱ እምነታቸውን እንዲገልጹ የተጠየቁ ሲሆን እሳቸው ስልካቸውና ማስታወሻቸው ሳይቀር መበርበራቸውን ገልጸዋል። በሚኒሶታ ብሉሚንግተን በሚገኝ መስጊድ ኢማም የሆኑት ከሳሽ አብዱራህማን ኤደን ካሪየም እንዲሁ ወደ አገር በተመለሱባቸው እንደ አውሮፓ አቆጣጠር ከ2017 እስከ 2022 ባሉት ጊዜያት ቢያንስ አምስት ጊዜ መጠየቃቸውን ተናግረዋል። ከሳሾቹን የወከለው የዩናይትድ ስቴትስ የሲቪል ነጻነት ህብረት ጥያቄዎቹ የሰዎቹን ህገ መንግስታዊ መብት፣ የሃይማኖት ነጻነትና የእኩልነት ጥበቃ መብታቸውን የጣሱ ናቸው ብለዋል። ከአውሮፓ ፓርላማና ከአውሮፓ ህብረት አባላት የተውጣጡ ተደራዳሪዎች ትናንት ሐሙስ እንደ ጉግል፣ ሜታ፣ አማዞን እና አፕል የመሳሰሉት ግዙፎቹ የዩናይትድ ስቴትስ የቴክኖሎጂ ተቋማት በገበያው ላይ ያላቸውን የበላይነት መቀነስ በሚችሉበት ሁኔታ ላይ ታሪካዊ ከተባለ ስምምነት መድረሳቸው ተነገረ። በብራስልስ የተሰበሰቡት ህግ አውጪዎች በዓለም ላይ ተንሰራፍተው የኢንተርኔት ዘብና ጠባቂ በመሆን በሚያወጧቸው ህግጋት የሚጫኑትን የቴክኖሎጂ ድርጅቶች ለይቶ ለማውጣት በረጅም ጊዜ መደረግና አለመደረግ የሚገባቸውን ነገሮች ለይተው ማውጣታቸውን አስታውቀዋል። የ Digital Market Act ወይም DMA የተሰኘው የዲጂታል ገበያዎችን ለመቆጣጠር የወጣው ህግ ደንበኞችን የበለጠ ተጠቃሚ የሚያደርግና ተፎካካሪ ድርጅቶችም በትላልቆቹ የቴክኖሎጂ ድርጅቶች እንዳይዋጡ የሚከላከል ህግ መሆኑ ተመልክተዋል። በአውሮፓ ፓርላማ ድርድሩን የመሩት የጀርመን ፓርላማ አባል አንድሪያ ሽዋብ ስምምነቱ በዓለም የቴክኖሎጂ ስራዎች ቁጥጥር ላይ አዲስ ዘመንን የሚያመጣ ነው ብለዋል። ዋናው ፍሬ ነገር ትላልቅ ቴክኖሎጂ ድርጅቶችን በፍርድ ቤት ከሶ ለመቅጣት የሚወስደውን የረጅም ጊዜ ሂደትና ውጣ ውረድ ለመቀነስ ነው ተብሏል። የባይደን አስተዳደር በሜክሲኮ ድንበር በኩል የሚመጡ የጥገኝነት ወይም asylum ጠያቂዎችን አቤቱታ ለመወሰን ዓመታት የፈጀውን ጊዜ ቢያንስ በወራት ለማሳጠር የሚረዳ የአሰራር ደንብ ማውጣቱን አስታወቀ። አዲሱ ደንብ የኢሚግሬሽን ሰራተኞች በሜክሲኮ በድንበር በኩል የሚመጡትን የጥገኝነት ጥያቄዎችን የኢሚግሬሽን ዳኞች መጠበቅ ሳያስፈልጋቸው እዚያው ቶሎ በማየት የሚያጸድቁበትን ወይም ውድቅ የሚያደርጉበትን ስልጣን ሊሰጣቸው እንደሚችል ተመልክቷል። የኢሚግሬሽን ፍርድ ቤቶች ወደ 1.7 ሚሊዮን በሚጠጉ አመልካቾች ውዝፍ ፋይል የተጨናነቁ መሆናቸው ሲነገር፣ አሁን ባለው አሰራር አንድን የጥገኝነት ጉዳይ ተመልክቶ ለመወሰን በአማካይ እስከ 4 ዓመት ጊዜ የሚወስድባቸው መሆኑም ተነግረዋል። አዲሱ ደንብ በ2 ወራት ውስጥ ተግባራዊ እንደሚደረግ ተገልጸዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።